አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደራሲ አብዱል ጀሊል ሼህ አሊ፣ እንኳን ወደ ብላል መረጃችን በደህና መጡ።
እንኳን ደህና ጠበቃችሁኝ።
እሺ ደራሲ አብዱል ጀሊል፣ እንደሚታወቀው ይህ ለውጥ ከመጣ በኋላ መስጊዶች ላይ ጥቃት እየተፈጸመ ነው። በዚህ 2 ዓመት ውስጥ ብቻ 35 መስጊዶች ተቃጥለዋል። እውነት ሃይማኖተኞች ናቸው ወይስ ሌላ የፖለቲካ ዓላማ የሚያራምዱ ናቸው ይህንን ሁኔታ የሚፈጽሙት?
እንግዲህ በዚህ በ2 ዓመታት ውስጥ በጣም አደገኛ በሚመስል መልኩ የሃይማኖት ግጭት በሚያስነሳ ደረጃ፣ ምናልባት በ500 ዓመት፣ በ600 ዓመት ወይም በ1000 ዓመት ሊፈጠር በሚችል ደረጃ ከፍተኛ የሆነ አደጋ እየተፈጠረ ነው በሃይማኖት ላይ። ቤተክርስቲያኖችም መስጂዶችም እየተቃጠሉ ነው። ወደ 35 አካባቢ የሚደርሱ መስጂዶች ተቃጥለዋል። ሙስሊሞችም ተገድለዋል፣ ተፈናቅለዋል፣ ታስረዋል፣ በቦምብ ሁሉ ተወርውሮ ተገድለዋል ማለት ነው። እና ይሄ ለምንድን ነው የሆነው የሚለውን ስንመለከት ሃይማኖተኞችም ፖለቲከኞችም በአንድ ላይ ስብጥር እየፈጠሩ ነው ይሄን ነገር የሚፈጥሩት። ለእኔ ሁለቱም ናቸው ይሄን የሚያደርጉት፣ ሁለቱም ናቸው ይሄን የሚያደርጉት። እና ፖለቲከኞች አሁን በሀገሪቱ ባለው ሁኔታ የብሔር አሰላለፍ አለ። የብሔርተኝነት መሰረት ያደረገ ፖለቲካ አለ። ይሄ ብሔርተኝነት መሰረት ያደረገ ፖለቲካ በዋናነት እየተቀነቀነና እየተመራ ያለው በአማራ ክልል፣ በኦሮሚያ ክልል፣ አልፎ አልፎ በትግራይ ክልል፣ በእነዚህ በሶስቱ ነው በዋናነት። እና አሁን በቅርቡም ሲዳማ መጥቷል። ግን በ mainstream ኡ ላይ ተጽዕኖ እየፈጠሩ ያሉት እነዚህ ናቸው። የነዚህ ብሔርተኞች ፖለቲካ በባህሪው ከሃይማኖት ወጥቶ secular የሆነ ፖለቲካ መሆን ይችላል ወይ ነው። ምክንያቱም ብሔርተኝነት በባህሪው ጥላት ይፈልጋል። ጥላቱን የጥላት ትርክቱን የሚያመጣው ከታሪክ ነው፣ ወይም ደግሞ ተፈጠረብኝ ካለው ነው የሚያመጣው። ተፈጥሮብኛል፣ እንዲህ ሆኛለሁ፣ እንዲህ ተደርጌያለሁ፣ እንደዚህ የተደረግኩ ነው ብሎ ሲነሳ ነው። ስለዚህ እነዚህ ብሔርተኞች secular የሆነ ከሃይማኖት የጸዳ ትርክት ማምጣት ይችላሉ ወይ ነው። የኦሮሚያ የብሔርተኝነት ትርክት secular ለማድረግ የተሞከረው የእስልምናን የጭቆና ትርክት ቀምቶ የኦሮሚያ በማድረግ ነው። ኦሮሚያ ላይ የብሔር ጭቆና ደርሷል። የሃይማኖት ጭቆና ደርሷል። የመደብ ጭቆና ደርሷል። የኦሮሞ ብሔራዊ ብሔርተኝነት ትርክት ሲመጣ የሃይማኖት በደሉን፣ በሃይማኖት በኩል የደረሰን በደሉን የኦሮሚያውም አድርጎ ነው ይዞ የመጣው። ስለዚህ more or less secular የሚመስል የብሔርተኝነት የሚመስል ነገር መፍጠር ሞክረዋል። እሱም ረጅም ጊዜ ወስዶ ነው። እንዲህ በቀላሉ የመጣ አይደለም። 40 ዓመት፣ 50 ዓመት ትግል ይሄ በዚህ ነገር ላይ discuss ተደርጎ ነው። ሄዶ ሄዶ ግን የኦሮሚያውም ቢሆን ከሃይማኖት ብሔር ወደ ሃይማኖት የመግባት እድል የለውም ወይ ነው። ለሀረርጌ፣ ለአርሲ፣ ለባሌ ኦሮሞነት ሙስሊምነት ነው። ኦሮምኛ ራሱ አፋን እስላማ ነው። ስለዚህ እነዚህ ነገሮች መለየት ከባድ ነው የሚሆነው፣ ኦሮሞነትንና እስላምነትን። በተመሳሳይ መልኩ አማራ ክልል ስንመጣ የአማራ ብሔርተኝነት ገና የ5ና የ6 ዓመት ነው። በጣም boom ያደረገው በዚህ በ2 ዓመት ነው። ገና ዳዴ ላይ እያለ ያለ infant ነው። የአማራ ብሔርተኝነቱ እንዲቆም የተጨቋኝነት ትርክቱን ከየት ነው የሚያመጣው? ከታሪክ አይደል የሚያመጣው? በባለፈው 28 ዓመታት በኢህአዴግ define የተደረገው አማራነት secular ነው። በቀጠናው አካባቢ በጂኦግራፊ define የተከለለ ማህበረሰብ ነው። አማርኛ የሚናገር ወይም በአማራ ክልል ውስጥ ያለ ተብሎ ነው የሚወሰደው። የዚህን ማህበረሰብ የብሔር ጭቆና ወይም ደግሞ የብሔርተኝነት narration ለማምጣት በ28 ዓመታት አማራው ማህበረሰብ ላይ ደረሰ የተባለው መገፋት፣ መገደል፣ መፈናቀል ምናምን በቂ አይደለም፣ ሊሆንም አይችልም። ስለዚህ ወደ ታሪክ ይሄዳል። ወደ ታሪክ ሲሄድ ነው ችግሩ። ወደ ታሪክ ሲሄድ የአማራ ብሔርተኝነት secular መሆን አይችልም። አማራ ታሪኩ ሃይማኖቱ ነው ነው። ሃይማኖቱ ነው ከሆነ አማራነት ራሱ ክርስቲያንነት ነው፣ metaphor ነው፣ ideology ነው፣ ብሔር አይደለም፣ ደም አይደለም። ትናንት አማራ ብሔር ሆኖ የመጣው ገና 28 ዓመቱ ነው። ከ28 ዓመት በፊት በ mainstream ወይም በፖለቲካው ቋንቋ አማራነት ሃይማኖት አበውን የተቀበለ፣ በአማርኛ የሚቀድስ፣ በክርስትና ነፃ የወጣ ሀም የሆነ ሀራ ህዝብ ማለት ነው። እኔ ወሎዬ ነኝ። በአሁኑ concept አማራ ነኝ። በድሮ እስላም ነህ አማራ ነህ የተባልኩ ያደግኩ ሰው ነኝ። ዛሬው ድረስ ቤተሰቦቻችን ይህን ቋንቋ ይጠቀማሉ። በወሎ፣ በጎጃም፣ በሸዋ፣ በጎንደር ገጠሩ ማህበረሰብ እስካሁን ድረስ እስላምና አማራ ብሎ ነው የሚያስበው። So አማራ ወደ ታሪኩ ሄዶ የብሔር ተጨቋኝነት ትርክት ለማምጣት ሲሞክር ያቺን የሃይማኖትና እንትን ጉድጓድ ይቆፍራታል። መሰረታዊ ቁልፍ ይሄ ነው። ጥሩ፣ የአማራ ብሔርተኝነት ሲጀመር ሃይማኖት ብለን እንጀምር ወይስ አማራ ብለን እንጀምር የሚል ሰፊ discussion ነበረ ከ7 ዓመት በፊት። ኦርቶዶክሱ ተጠቃ፣ ኦርቶዶክሱ ተገደለ፣ ጥቃት ደረሰበት ብለን እንነሳ ወይስ አማራው ተገደለ፣ ተፈናቀለ፣ ተሰደደ ብለን እንነሳ የሚል discussion ነበረ። አይ፣ አሁን ባለው ሁኔታ የአማራ ክልል ሙስሊሞችንም፣ ኦርቶዶክሶችንም፣ ፕሮቴስታንቶችንም፣ አገዎችንም፣ ቅማንቶችንም፣ አርጎባዎችንም ብዙ ነገሮችን ያካተተ ከመሆኑ አንጻር አማራ ብለን ብንነሳ ነው የሚሻል የሚል አቋም ላይ ደረሱ። ግን ያንን ብሔርተኝነት ወደ መሬት ለመትከል ሲያስቡት ማህበረሰቡ ለዘመናት ይዞት የመጣው የአማራ ትርጓሜ ህዝቡ ላይ ያው የነበረ ስለሆነ ቀላል ነበር ወይ? አማራን በቀላሉ secular ወይም ነፃ፣ ከሃይማኖት ነፃ የሆነ ብሔር ማድረግ ይቻላል ወይ ነው። ተቻላቸው ወይ? አልተቻላቸውም። ምን አይነት ጥረቶችን አደረጉ አማራን ብሔር ለማድረግ ወይም የሁሉም ለማድረግ? አንዳንድ ሙስሊም ወንድሞችን አሁን መጨረሻ ላይ የአማራ ብሔርተኝነት ብዙ ድርጅቶች አሉ። በጣም ብዙ ድርጅቶች ናቸው ምንድን ነው የተቀባበሉት። መጨረሻ ላይ ግን እዚህ ሀገር ላይ ሀገር ረግጦ የመጣው ድርጅት ሙስሊም ሰዎችን ለማካተት ሞከረ። ብሔርተኛውን የአማራን ብሔርተኝነትና አማራ ክልልን ወይም አማራነትን secular ለማድረግ፣ ከኦርቶዶክስ ለይቶ ለማቅረብ ሙስሊም ሰዎችን በማስገባት አይሆንም ነው። አይደለም አንድ ሰው፣ ሶስት ሰው፣ አራት ሰው፣ አምስት ሰው ሙሉ አመራሩ ሙስሊም ቢሆን እንኳን ብሔርተኝነቱ ወይም የአማራ ክልልን አማራነት ስነ ልብ እንትን ብሔርተኝነቱን secular ማድረግ አይቻልም። Secular ማድረግ የሚቻለው ሰዎችን በመወከል አይደለም። ኡስታዝ አቡበክር አህመድ ቢመራው እንኳን secular መሆን አይችልም። ስለዚህ ትልቁ ችግር እየተፈጠረ ያለው ምንድን ነው? የአማራ ክልል ብሔርተኝነቱ ተፋፋመ። ሲፋፋም የተጠቀመው ኔትወርክ፣ የአደረጃጀት ኔትወርክ የማንን ነው ነው? እዚህ ጋር ነው ቁልፏ። የአማራ ብሔርተኝነት ሲቋቋም የተጠቀመው ኔትወርክ የማህበረ ቅዱሳን ኔትወርክ ነው። የማህበረ ቅዱሳን አደረጃጀቶች ተጠቅመዋል። ይሄ ነው የመጀመሪያው። ከዛ ባሻገር አማራነትን ኦርቶዶክስን ለማድረግ በርካታ እጆች መካከል ገብተዋል። የአማራ ብሔርተኝነት ገና infant ነው፣ ገና ልጅ ነው። ከኦሮሞ ብሔርተኝነት ጋር እኩል መግጠም ሲጀምርና ችግሮች ሲያጋጥሙት ሰኔ 15 ላይ collapse አደረገ፣ ራሱን በራሱ በላ። ስለዚህ የአማራ ብሔርተኝነት ለመታደግ አማራጮች መቅረብ ጀመሩ። የመጀመሪያው አማራጭ ገዳይና ተገዳይን፣ ቃየልና አቤልን ሁለቱም ጀግና ናቸው የሚል narration መፍጠር ነው። ሁለተኛው ነገር ምንድን ነው? የዛሬ 7 6 ዓመት የነበረው ኦርቶዶክስ ተጠቃች ወይስ አማራ ተጠቃ ብለን እንነሳ ወደ ተባለው መመለስ ነው። ስለዚህ ምንድን ነው የተደረገው? ሰኔ 15 2011 ያ ችግር ተፈጥሮ ሐምሌ 2011 በማህበረ ቅዱሳን ሚዲያ፣ በኢትዮጵያ ኦርቶዶክስ ሚዲያ፣ በ social media ው ኦርቶዶክስ ተገደለ፣ አማራ በኦሮሞ ተገደለ፣ ተፈናቀለ ከሚል immediately ባለማተብ በውሃብያ ኦሮሞ ተፈናቀለ፣ ተገደለ፣ ባለማተብ ተገደለ፣ ቤተ ክርስቲያን ተቃጠለች፣ ቤተ ክርስቲያን በአክራሪ ሙስሊሞች ተቃጠለች የሚል narration ተፈጠረ። በሰፊው ሚዛኑን የሳተ ፕሮፓጋንዳ ተለቀቀ። ይሄ ብቻ አይደለም። ይሄ ፕሮፓጋንዳ ለምንድን ነው የተፈለገው? የአማራ ብሔርተኝነት ብሔርተኛ ሆኖ መቆም ስላልቻለና ሰኔ 15 ላይ ስለተሽመደመደ እሱን ለማዳን ሲባል ኦርቶ ኢትዮጵያዊ ብሔርተኛ የሚባለው ወይም ይሄ አህዳውያን የሚባለው እጁን አስገባና ለመታደግ ሊታደገው የፈለገው በሃይማኖት መልኩ ሊታደገው መጣ። የዛን ጊዜ በኦሮሚያ ላይ ኦርቶዶክስ ቤተክርስቲያኗን ተጠቂ በማድረግ ሙስሊሙ ኦሮሞ አጥቂ በማድረግ ሙስሊም የሆነውን እስላሙማ ቀጠና ወይም ይሄ ኦሮሞውን ከሸዋው ኦርቶዶክስና ከወለጋ ካለው ፕሮቴስታንቱ የመነጠል ስትራቴጂ ተሄደ። ዓላማው ይሄ ነው። ኦሮሞ መከፋፈል ነው። በወለጋ ያለውን ፕሮቴስታንት፣ ሸዋ ላይ ያለውን ኦርቶዶክስ እና ምስራቅና ደቡብ ዞን ያለውን እስላሙማ መከፋፈል ነው የተፈለገው። ለምንድን ነው የተፈለገው እሱ? ይሄ ኦሮሙማ የሚባለው area፣ ይሄ እስላሙማ የሚባለው ቀጠና ሀረርጌ፣ ባሌ፣ አርሲ እስከ ጅማ እስከ ኢሉባቡር ድረስ ያለው ይሄ area border ላይ ነው ያለው። በታሪኩ የኦሮሞ ሙስሊም ነጻነት ግንባር የሚል ያቋቋመው ያ area ነው። ከነ ዋቆ ጉቱና ከሶማሌ ጋር ከነ ዚያድ ባሬ ጋር በመሆን እስላማዊ ነጻነትን ጀምሮ ሲታገል የነበረ ቀጠና ነው። ስለዚህ ለወሬ ይመቻል፣ ለፕሮፓጋንዳ ይመቻል። ያ ብቻ አይደለም፣ በዛ ቀጠና ከሶማሌ ጋር ይዋሰናል። ስለዚህ ከአልሸባብ ጋር አገናኝቶ ከአፍሪካ ቀንድ የፖለቲካ crisis ጋር አገናኝቶ ለ international ኡ ዓለም ለአውሮፓውያኑ የሚመች ዜና ትርክት ለመፍጠር ነው ያ የተደረገው።
አሸባሪ ናቸው ብለው
ለማድረግና ለማስመታት። ዓላማው እንግዲህ ምንድን ነው? እዛ ያለውን ይሄ በነገራችን ላይ ከኦሮሞ ግማሽ percent ኡ ህዝብ ያለው እስላሙ የማይባለው ቀጠና ላይ ነው። ስለዚህ ያንንን ለማስመታት ነበር የተፈለገው። በዚህ ሂደት ውስጥ ሙስሊሙን scapegoat፣ ይሄ የጦስ ዶሮ አድርገው አቀረቡት። በርካታ የሃይማኖቱ መምህራኖች፣ ማነው ዲያቆናት፣ መምህራኖች ኦርቶዶክስ ላይ ጥቃት ደረሰባት፣ እንደዚህ እንደዚህ ሆነ የሚል ፕሮፓጋንዳ በጣም በሰፊው መልኩ ቅስቀሳ አደረጉ። እብድ ሲናገር ምንድን ነው? እነዚህ ሰዎቻችሁ እንዲህ እያደረጉ ነው። የቤተ ክርስቲያን መቃጠል የሙስሊሙን ጉዳት ነው። አብረን ይሄን ነገር እንቃወመው። ኦርቶዶክስ ቤተ ክርስቲያን ተቃጥላ አገር ልትረጋጋ አትችልም። ስለዚህ በአንድ ላይ ሆነን እንቃወመው ሲባል ይሄን ነገር ከነሱ ውስጥ የተደራጁ መንግስት የሚያውቃቸው ኔትወርክ የፈጠሩ ከዲያስፖራው እስከ አገር ድረስ ኔትወርክ የፈጠሩ ግብረ ኃይሎች ተደራጅተው ምን ማድረግ ጀመሩ? አላማቸው ይህን ኦሮሞ መከፋፈል አንድ፣ ሁለተኛ ደግሞ እንደለመዱት ሙስሊሙ አሸባሪ ነው ብለው ሙስሊሙ ማስመታትና የሙስሊሙን በከፍተኛ ደረጃ ወይም high ምንድን ነው በከፍተኛ ባለው የፖለቲካ አመራር ደረጃ መምጣቱ ስላስደነገጣቸው እሱን መምታት ነው የተፈለገው። ሙስሊሙ ሲጠቃ፣ ሙስሊሙ ሲመታ ይሄ ከፍተኛ አመራሮቹ ሰው ስለሆኑ ሃይማኖትም ስላላቸው ለምን ሲሉ አጣብቂኝ ውስጥ ይገባሉ። የዛን ጊዜ ልክ 2003 ላይ የኢህአዴግ አዲስ ራዕይ መጽሔት ሃይማኖተኛ ሆኖ ፖለቲከኛ መሆን አይቻልም እንዳለችው አሁንም ምርጫችሁ ከፍተኛ አመራር ሆናችሁ መዝለቅ ነው ወይስ ለሙስሊም መቆርቆር ነው የሚል የጁነዲን ሳዶ narration በማምጣት ማፈናቀል ነው የተፈለገው። በጣም ብዙ ፍላጎቶች ናቸው ያሉት። ሄዶ ሄዶ ምንድን ነው የሆነው? ቤተክርስቲያኗ ጉዳት ደረሰባት፣ ተጋለጠች። ቤተክርስቲያኗ ላልተፈለገ ጥቃት ተጋለጠች። በዚህ ፕሮፓጋንዳና በዚህ ስትራቴጂ የቤተክርስቲያኗ መቃጠል ለሁላችንም የሚያሳዝንና የሚያሳፍር ሆኖ የቀረበው አይደል እንዴ? ማንም ይደሰታል ቤተክርስቲያን መቃጠል? ሰው የሆነ ሰው የኢትዮጵያን ታሪክ ጠንቅቆ የሚያውቅ ሰው የኢትዮጵያ ኦርቶዶክስ ቤተክርስቲያን መቃጠል ያመዋል እንጂ እልል አያስብለውም፣ ያሳፍረዋል እንጂ አያስደስተው።
ይህ ሆኖ እያለ በተመሳሳይ ሰዓት መስጂዶች እየተቃጠሉ፣ በአንድ ቀን ሁለት ቀን ሶስት ቀን ሁለት መስጂድ ሶስት መስጂድ እየተቃጠለ፣ ሙስሊሞች ወፍጠጌ ላይ እየተፈናቀሉ እየተገደሉ፣ 30 ምናምን 20 31 መስጂድ አካባቢ ተቃጥሎ ሙስሊሙ ዝም ሲል ወይም የሙስሊሙ ልሳን የሆኑት አባባ ሼህ ዑመር ሰው እንሁንና አገራችንን እናድን ሲሉ በዛኛው ወገን ያለው ኃይል ከራሻ ጋር ትብብር ማድረግ፣ አንዲት በአገር ውስጥ ያለች ሉዓላዊት ማነው በአገር ውስጥ ያለች ተቋም ከአንድ ሌላ ሉዓላዊት ሀገር ጋር ዲፕሎማሲያዊ ግንኙነት የጦር ለማድረግ መሞከር፣ ቤተክርስቲያኗ በይፋ በሲኖዶሱ ልዩ ኃይል ወይም ግብረ ኃይል ማቋቋሟን ማወጅ፣ ዲያቆናቱ 1 ለ10 ከህዝበ ክርስቲያኑ እንዲደራጅ መቀስቀስ፣ አስፈላጊ ከሆነ ማንኛውንም የጦር መሳሪያ ገዝቶ ራሱን እንዲጠብቅ ቅስቀሳ ተደረገ። ይሄ የተዘጋጀ ልዩ ኃይል አሁን አጋጣሚውን ተጠቅሞ ተደራጅቶ ሞጣ ላይ የተፈጠረውን ነገር አድርጎታል የሚል እሳቤ አለን። ስለዚህ ሃይማኖቱ ብሔር ሆኖ መጣ፣ ብሔሩ ሃይማኖት ሆኖ መጣ ማለት ነው።
እሺ ደራሲ አብዱል ጀሊል፣ ሁለተኛ ጥያቄ፣ መስጊዶች ላይ ጥቃት የደረሰው በአጋጣሚ ነው ወይስ ሆን ተብሎ ታስቦበት ነው ትላለህ?
እሱን ነው እኮ አሁን ስገልጽ የነበረው። የሞጣው ጉዳይ ምንድን ነው የሆነው? እሺ ቆይ አጋጣሚ ነው ወይ? አጋጣሚ ላያደርጉት የሚችሉትን scenario ዎች ላስቀምጥ። እስቴ ማን ነው ከዚህ በፊት ጎንደር እስቴ I think መስጂዶች ተቃጠሉ። ምክንያቱ ምንድን ነው? ሰርግ ላይ ከህትመት ቤት ወረቀት ይመጣና decorate ይደረጋል። ቁርጥራጭ ወረቀቶች ተገዝተው ህትመት ቤት ደግሞ ማንኛውም አይነት ህትመት ይወጣል። Garbage የሆነ ወረቀት ይመጣል። እነዛ ቁርጥራጭ ወረቀቶች በሰርግ ላይ እንደተነሰነሱ እዛ ቁርጥራጭ ወረቀት መካከል የማርያም ምስል ተገኘ የሚል ቅስቀሳ ተደረገ። በዛችው ቅጽበት በ30ና በ40 ደቂቃ ወይም በአንድ ሰዓት ውስጥ ሁለት መስጂዶች ነደዱ። ይሄኛው ደግሞ immediate cause ተደርጎ የቀረበው ምንድን ነው? ጊዮርጊስ ቤተ ክርስቲያን ላይ ጧፍ ወደቀ። አገልጋዮች ያ ጧፍ የቤተ ክርስቲያኑ መጋረጃ ያቃጠለ፣ ምእመኑ እዛው እሳቱን አጠፋው ነው። ግን ምንድን ነው የተደረገው? ይቺን ቤተ ክርስቲያን ውስጥ የተፈጠረ በራሳቸው ስህተት የተፈጠረ በአገልጋዩ ጧፍ ጥሎ በተቃጠለ ምክንያት መስጂዶችን አራት መስጂዶችን ለማቃጠል፣ 400 ሙስሊም ሱቆችን ለመዝረፍ፣ 19 ሙስሊም ሱቆችን ለማቃጠል፣ 20 ባጃጆችን ለማቃጠል የሚያስችል ቅጽበታዊ አደረጃጀት፣ ቅጽበታዊ ምላሽ እንዴት ሊኖር ይችላል ነው። 11 ሰዓት ማታ 11 ሰዓት 12 ሰዓት ነው ያ ነገር የተፈጠረ የተባለው የቤተ ክርስቲያኑ፣ ማታ 2 ሰዓት ድረስ ይህ ነገር ተጠናቋል። ጉዳዩ እንደዛ አይደለም። ሁለት ነገሮችን እንደ መጀመሪያ ላስቀምጥ። የመጀመሪያው መንግስትም የመንግስት ብሔራዊ ደህንነት መረጃ ደርሶታል የሚል መረጃ አለኝ እኔ። ከዲያስፖራ እስከ አገር ድረስ የተደራጀ ኔትወርክ ተፈጥሯል ነው። ቅድም ባልኩት ይሄ ኔትወርክ ማሳያዎቹ ቤተክርስቲያኗ ግብረ ኃይል እንዲቋቋም መመሪያ አስተላልፋለች። 1 ለ10 እንዲደራጁ ተደርጓል። ይሄ በአማራ ክልል በየጊዜው መንግስት የሚይዘው የጦር መሳሪያ መጨረሻ የት እየገባ ነው ያለው? ከዛ ባሻገር የሙስሊም ቤቶችን ይሄ የሙስሊም ቤት ነው፣ ይሄ የሙስሊም ቤት ነው፣ ይሄ የሙስሊም ቤት ነው ብሎ በዛ ቅጽበት ለመለየት ይቻላል ወይ? ቀድሞ ተለይተው ስም ዝርዝር ቀርቦ ምልክት ተደርጎባቸው ካልተቀመጡ በስተቀር። ሁለተኛ ተሽከርካሪዎችና ባጃጆች፣ ባጃጅና ተሽከርካሪ ቤት እንኳን እሺ የተለመደ ነው። ሱቆች ሻጮቹ ምናምን አይቶ መገመት ይቻላል። ወይም ትንሽም ከተማ ስለሆነች የእንትና የእንትና ተብሎ መለየት ይቻል ይሆናል። ከባድ ቢሆንም በዛ ቅጽበት መኪናና ባጃጅ ታርጋና የሙስሊም መሆኑ ተለይተው መጀመሪያ ready ነበሩ። ባለን መረጃ ከ10 ሰዓት ጀምሮ የዛ የከተማዋ ኔትወርክ ጠፍቷል። ሙስሊም ቤቶች ውስጥ የተከራዩ ክርስቲያን ወንድም እህቶች ቀድመው ከሙስሊም ቤቶች እንዲወጡ ተደርጓል።
የተቃጠለው ሆቴል ውስጥ ያረፉ ክርስቲያን እንግዶች ወይም customer ኦች፣ የሆቴሉ customer ኦች ቀድመው እንዲለቁ ተነግሯል። መናኸሪያው እንዲዘጋ ተደርጓል። አልፎም ደግሞ ልዩ ኃይል እንዳይመጣ መንገዶች ተዘግተዋል። ያ ብቻ አይደለም። በዛ አካባቢ ያሉ ፋኖ ሆነው፣ አርበኞች ግንባር ሆነው፣ የክልሉ ልዩ ኃይል ሆነው፣ ሚሊሻ ሆነው፣ ፖሊሱ ነው። አምስት ነገሮች ያሉት አማራ ክልል በኃይል ደረጃ እነዚህ ውስጥ ያሉ ሰዎች በጭፈራ ውስጥ ታይተዋል። አራት መስጂድ ተቃጥሎ እሳት እየሞቁ በዝማሬ፣ በሀሌታ፣ በፉከራ፣ በሽለላ ነው የነበረው። እዛ ቅጽበት ውስጥ ወታደሮች ነበሩ። የከተማው የጸጥታ ኃላፊ በሞተር ሳይክል እየዞረ አደራጅቷል። ሚዲያ ላይ ያለው መረጃ ይሄ ነው። ይህን መንግስት እንዴት ይሄድበታል፣ እንዴት ያጣራዋል፣ ሌላ ጉዳይ ነው። በሚዲያ ደረጃ የሰማነው ያየነው ግን ይህንን ነው። ስለዚህ ጉዳዩ ቅጽበታዊ ነው ወይ ነው? ቅጽበታዊ አይደለም። Minority ናቸው ተብሎ ስለታሰበ ነው ያ ነገር የተፈጠረው። Calculate ስለማይደረግ ነው አገር ሊያጠፋ እንደሚችል። በእርግጥ ጎጃም ውስጥ እና ጎንደር ውስጥ እና ሸዋ ውስጥ ያሉት ሙስሊሞች ትክክል ናቸው። የክልሉን percent፣ የክልሉን ህዝብ 2% ወይም 3% ብቻ ናቸው። ግን ደግሞ ነዳጅና ክብሪት ሌላም ቦታ አለ። ይሄ ነገር ወደ ሃይማኖት ጠብ ተፈጥሮ ሌላ ችግር ከተፈጠረ ኢትዮጵያ ዙሪያዋን ያለው ነገር ማሰብ መቻል አለበት። በዙሪያ ያለው ነገር መታየት አለበት። ነገሩ እኮ ሲጠና ዓለም አቀፍ ወይም የምስራቅ አፍሪካ ቅርጽ ነው የሚይዘው። ለኢትዮጵያ ሕዝብ የሚጠቅም አይደለም። ራሻ ምናምን ከራሻ ጋር ግንኙነት አደረግን ምናምን የሚለው ማሰብ ቢችሉት ኑሮ በሰሜን ምስራቅ ምዕራብ ሱዳን ናት ያለችው። በሰሜን ሌላ ጣጣ አለ። በምስራቅ ጅቡቲ፣ ሶማሌ ነው ያለው። የግብጽ ጉዳይ አለ። ይህ ሁሉ ባለበት የሌሎች ኃይሎች፣ ሌሎች እንደ ግብጽ ያሉ ሀገሮች አጋጣሚውን ተጠቅመው አገራችን ችግር ውስጥ መክተት የሚያስችሉባቸውን agent ኦች እንዲያፈሩ መገፋት የለበትም። ጠላት ምንጊዜም ቢሆን agent ነው የሚፈልገው። ስለዚህ የተከፋ ያኮረፈ ኃይል agent የመሆን እድል አለው። ይሄ እንደዚህ ያለ አደገኛ አደገኛ የሆነ በብሔራዊ የሀገሪቱን ሉዓላዊና ክብርና ጥቅም በሚያሳጣ መልኩ የሚገፉ አካሄዶች አደገኞች ናቸው፣ መቆም ነው ያለባቸው።
እሺ፣ ደራሲ አብዱልጀሊል ሻአሊ፣ ሚዲያዎቹና አክቲቪስቶች ለዚህ ችግርና ክስተት ምን አይነት መልክ ሰጡት ብለህ ትገምታለህ?
እሺ፣ እንለያቸው፣ እንከፋፍላቸው። የመጀመሪያው የመንግስት ተቋማትና ሚዲያ፣ ቀጥሎ የነዛ ሚዲያ ላይ የሚሰሩ ጋዜጠኞች፣ የግል ሚዲያና የግል ጋዜጠኞች፣ አክቲቪስቶች ብለን እንውሰዳቸው። ከመንግስት ተቋማት እንጀምር። የአማራ ክልል ሚዲያ የሚተዳደረው በህዝብ ግብር ነው። ይሄ የህዝብ ግብር ደግሞ በአማራ ክልል ውስጥ ያለው inland revenue ወይም ታክሱ የሚሰበሰበው፣ የሀገሪቱን የክልሉን ታክስ አብዛኛው የሚመጣው ከሙስሊም ነጋዴዎች ነው። ከሙስሊም ነጋዴዎች ነው። በንግድ ላይ ተሰማርቶ ያለው በታሪክ አጋጣሚ ሙስሊሙ ነው። ከዛ የሚገኝ ግብር ነው ያንን የክልሉን ስርዓተ መንግስት እያስተዳደረ ያለው። የክልሉ ሚዲያም እየተዳደረ ያለው ሙስሊሙ በዋናነት በሚከፍለው ግብር ነው። ግን ጎጃም ውስጥ የሆነ ቀበሌ ውስጥ አንገቱ ላይ ማተብ ያደረገ ህፃን የተወለደ ብሎ 3 ቀን 4 ቀን ሲዘግብ የነበረ ሚዲያ፣ የንግስ ክብረ በዓል ሲዘግብ የነበረ ሚዲያ፣ የኦርቶዶክስ ቤተክርስቲያን ጥቃት ደረሰብኝ ብላ ባወጣችው ሰልፍ ላይ live ሲያቀርብ፣ ሰልፎችን live ሲያሳይ የነበረ ሚዲያ በዚህ ታሪካዊና አሳፋሪ የሆነ እንደ ህዝብ እንደ ማህበረሰብ መስጂዶችን አቃጥሎ የሚከብ ትዕይንት በታየበት ሁኔታ በምን መልኩ ነው ያስተናገደው የሚለውን በደንብ ማጤን ያስፈልጋል። በቂ ሽፋን ሰጠው ወይ? አልሰጠውም። በቂ ሽፋን አለመስጠቱ አይደለም፣ የሚያቀርባቸው ሰዎች የሚያቀርባቸው አመራሮችና አስተያየት እንዲሰጡ የሚያቀርባቸው አመራሮች ቤተ እምነት ማለት ነው የመረጡት። መስጂድ እንኳን ማለት አልፈለጉም። ለምንድን ነው ቤተ እምነት ማለት የተፈለገው? የተቃጠለው መስጂድ ብቻ አይደለም፣ ሌሎች የተቃጠሉም ቤተ እምነቶች አሉ። ስለዚህ የሚታሰረው ሙስሊሙም ነው ሀሳቡ የተፈለገው። ከዛ ባሻገር ሙስሊሙ ይህንን የደረሰበትን ግፍ ታሪካዊ በዚህ በ21ኛ ክፍለ ዘመን የማይጠብቀው አይነት ሰው ቤተክርስቲያን አቃጥሎ ሊሮጥ ይችላል። መስጂድ አቃጥሎ ሊያመልጥ ይችላል። መስጂዶችን አቃጥሎ እንደ ህዝብ 10 ሰው፣ 20 ሰው፣ 30 ሰው፣ 100 ሰው ችግር የለም። እንደ ህዝብ መስጂድ ፀሐይ እሳት እየሞቀ ሀሌታና ዝማሬ ሽከራና ፉከራ ያቀረበ ማህበረሰብ ያለበት ሁኔታ ይሄ የህዝበ ሙስሊሙን ስሜት ባይጎዳ ምንድነው መጉዳቱ ምንድነው የሚገርመው? ሌላም አለመደረጉ ህዝቡ ሙስሊሙ በነቂስ ወጥቶ ይህን ሲቃወም የክልሉ ሚዲያና የአማራ ብሔርተኛ ሚዲያዎች ሲሰሩት የነበረው ሴራ ምንድን ነው? በሙስሊሙ መካከል መከፋፈል መኖሩንና የተከፋፈለው ኃይል አስቀድሞ አክራሪ የእስልምና አዝማሚያ ነበረ ወደሚልና ጉዳዩ ሙስሊሞች አስቀድሞ እዛ አካባቢ አቀነባብረው የፈጠሩት ለማድረግ ሞክረዋል። በሀሳቡ ተስማምቶ ነውሩ ነው ብሎ ከመሄድ ይልቅ ሙስሊሙ የፈጠረው ቀውስ ነው ለማድረግ ተሞክረዋል። በታሪክ አጋጣሚ ማልኮም ኤክስ እንደሚለው እነዚህ house nigger የሚባሉ አሉ። House nigger ማለት በባሪያው አስተዳደር ስርዓት ውስጥ የቤት ውስጥ የሚያገለግሉ ባሪያዎች አሉ፣ የ field ባሪያዎች አሉ። የ field ባሪያዎች በጣም ብዙ ጭቆና ይደርስባቸዋል። የቤት ውስጥ የተሻሉ ናቸው። የ field ባሪያዎቹ በጣም ብዙ grievance ስላለባቸው፣ ጭቆና ስላለባቸው ጭቆናቸውን ሲያሰሙ ቤት ውስጥ ያሉ ባሪያዎች ለጌቶቻቸው አዳሪ በመሆን ለጌቶቻቸው አድረው የገዛ ወገኖቻቸውን እነዛኞቹን ያስጠቁ ነበረ። ወይም የነዛን grievance የነዛን ስቃይና ለቅሶ ቀላል ነው፣ ዝም ብለው እኮ ነው ወይም አመፀኞች ስለሆኑ ነው እያሉ ተወዳጅነትን ለማትረፍ ይሞክሩ ነበር። እነዚህ house nigger ነው የሚባሉት። በእስልምናው ሙናፊቅ ማለት ነው። እንደዚህ ያሉ ኃይሎች መቼም አሉ። እነዚህን ኃይሎች ተጠቅመው ጉዳዩን ሙስሊሞች እንደቀሰቀሱት ለማድረግ ሞክረዋል። የአማራ ክልል ሚዲያውና የአማራ ብሔርተኛ ሚዲያዎች፣ የአማራ ክልል ወይም የብሔርተኛው ሚዲያ የሃይማኖት ተዋጽኦን ወይም በሚዲያው በኩል የሃይማኖት ተዋጽኦን ትዝ የሚለው ወይም የሃይማኖት መቻቻል የሚባሉ ዜናዎች ትዝ የሚሉት እንደዚህ ያሉ event ኦች ሲፈጠሩ ቀድሞ አይሰራም። እንደዚህ ያለ event ሲፈጠር አንድ በክልሉ ውስጥ አንድ ሼህ ወይም አንድ ቃልቻ ወይም ደግሞ አንድ ጥምጣም ያደረገ ያመጣና ያስተነትናል። እንደዚህ ተቻችለን ነው የኖርነው ለማለት ይህን action የተጠቀሙት። በሀገር አቀፍ ያሉ ሚዲያዎች ዘግበውታል ወይ? አልዘገቡትም። በሚገባው ደረጃ ጥንቃቄ ወስደው ነገሩን ላለማባባስና የባሰ ቀውስ ላለማምጣት ሙከራ ማድረጋቸውን እናደንቃለን። ግን ደግሞ የሚገባውን ያክል ትኩረት ሰጥተው አላደረሱትም። የምናውቃቸው ሚዲያዎች በሙሉ የእነሱ ጋዜጠኞችና አክቲቪስቶች ደግሞ social media ላይ ምንድን ነው እያደረጉ ያሉት? ሙስሊሙን ለምን ተቃጠለብኝ ብለህ ጮህክ፣ አክራሪ ነህ። በዚህ አጋጣሚ ኢትዮጵያዊነትን ገፈው ለመውሰድ የሚሞክሩ፣ በአማራ ክልል ያሉትም ደግሞ የተቃወሙ በሙሉ አማራ አይደለም በሚል አማራነትን ለመንጠቅ የሚሞክሩ፣ በየትኛውም አጋጣሚ የሙስሊሙን ለቅሶ ከአሸባሪነትና ከአክራሪነት ጋር አገናኝተው መልሰው ሙስሊሙን ለመድፈቅና በሀዘኑ ላይ ሌላ ሀዘን በቁስሉ ላይ ሌላ እንጨት መስደድ የሚፈልጉ ሆነው የተገኙት የምናውቃቸው ጋዜጠኞች በደንብ በሉኝ። ለዘመናት የሀገራችንን ፖለቲካዊ፣ ማህበራዊ፣ ኢኮኖሚ ይሉናል ምንድን ነው ድምጽ ይሆኑልናል ጋዜጠኞች ናቸው ብለን አምነንባቸው የነበሩ secular ጋዜጠኞች ሁሉ ተረባርበው መጥተው በሙስሊሙ ላይ በአንድነት group ውስጥ ፌስቡክ group ውስጥ እየተነጋገሩ እንደገና እየመጡ ሙስሊሙን የሚያደማና ጸረ ሙስሊም Islamophobia እንቅስቃሴ እያደረጉ ነው ያሉት። እማዝነው እነዚህን ሰዎች ነው ለዘመናት ጎምቱ ጋዜጠኞች፣ የሀገራችን ልሳኖች ስንል የኖር ነው። እነዚህን ሰዎች አምነናቸው ለዘመናት የሚዲያውንና የጋዜጠኛውን ጉዳይ ለነሱ ሰጥተናቸው ነበር። ከዚህ በኋላ ግን በሀገር ጉዳይ አይደለም በሰፈር ጉዳይ ልናምናቸው አንችልም።